ጠቅላይ ሚኒስትር አብይ አህመድ ዜጎች የሚገደሉት በመንግስት ቸልተኝነት ነው መባሉን አስተባበሉ። የምክር ቤቱ አባላት ወቅታዊ ሀገራዊ ጉዳዮች ላይ ትኩረት በማድረግ የተለያዩ ጥያቄዎችን ለጠቅላይ ሚኒስትሩ አቅርበዋል።
ጽንፈኛው ሸኔ በንጹሐን ዜጎቻችን ላይ የሚፈጽመው የተደራጀ ጥቃት ዛሬም ተጠናክሮ መቀጠሉ ከባድ ፈተና ሆኗል። የመንግስት መግለጫም ሁሌ ሽብርተኛው ሸኔ እንደተደመሰሰና እንደተበታተነ ይነግረናል። ክቡር ጠቅላይ ሚኒስትር፣ የመንግስት ቀዳሚው ተግባር የዜጎቹን ሰላምና ደህንነት መጠበቅ ነው። ሆኖም ግን ይሄ እየሆነ አይደለም። መንግስቶ ይህን ዘር ተኮር ጥቃት ማስቆም ያልቻለው ለምንድን ነው?
በአማራ ሕዝብ ላይ ባለፉት 31 ዓመታት፣ በተለይም ባለፉት 4 ዓመታት በማያቋርጥ መልኩ እየተፈጸመ ያለው የዘር ፍጅት ለኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቶ መቼና እንዴት ለማስቆም እያሰበ ነው?
ጠቅላይ ሚኒስትሩ ለፓርላማው በሰጡት ማብራሪያ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱንም ስለማይወጣ ተደርጎ መወሰድ የለበትም ሲሉ እርሳቸው በሚመሩት መንግስት ላይ የቀረበውን ወቀሳ አስተባብለዋል።
ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው።
ጠቅላይ ሚኒስትሩ ከፓርላማ አባላት ለተነሱላቸው ጥያቄና አስተያየቶች በሰጡት ማብራሪያ በግፍ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን መግለጽ እወዳለሁ። ሕይወታቸውን ለመታደግ ባለመቻላችን እንደ መንግስት፣ እንደ ሀገር ጥልቅ ሐዘን ይሰማናል ብለዋል። በኢትዮጵያ የትኛውንም አሸባሪ ቡድን ለማጥፋት በመንግስት የተጀመረው የተቀናጀ እርምጃ ተጠናክሮ የሚቀጥል መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። አዲስ አበባን ጨምሮ በሌሎችም አካባቢዎች በአሸባሪው ታስቦ የነበረ የጥፋት እቅድ መክሸፉንም ገልጸዋል።
ኮሽ ባለ ቁጥር እርስ በርስ መጠራጠርና መከፋፈል ከፈጠርን ለነዛ ኃይሎች ምቹ ነገር እንፈጥራለን። ይህን የተከበረው ምክር ቤት በውል እንዲገነዘብ ፈልጋለሁ። አዲስ አበባ ላይ አሁንም ሰፋፊ ፍላጎቶች አሉ። በየቀኑ በየቀኑ በርካታ ስራዎች ሰርተን ህይወት ለመታደግ እየሞከርን ነው። ቦምብ እየያዝን ነው። ፈንጂ እየያዝን ነው። መሳሪያ እየያዝን ነው። የሰለጠነ ወታደር ከተለያየ ሀገር የመጣ እየያዝን ነው በየቀኑ።
ጠቅላይ ሚኒስትር አብይ አህመድ በምላሽና ማብራሪያቸው በኢትዮጵያ የትኛውም የአሸባሪ ቡድን በመንግስት በተጀመረው ሕግ የማስከበር እርምጃ ይጠፋል ብለዋል። የጸጥታ ኃይሎች አሸባሪዎችን ለማጥፋት ለሚወሰደው እርምጃ ከፍተኛ ትግልና የሕይወት መስዋዕትነት እየከፈሉ ስለመሆኑም ገልጸዋል።
ኢትዮጵያ ውስጥ ለእናንተ ምናልባት በየወሩ በየሳምንቱ፣ ለእኛ ግን በየሰዓቱ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ እስከ መቼ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
አሸባሪነት የዓለም ስጋት ሆኖ መቀጠሉን ጠቅሰው በኢትዮጵያም ይሄው ችግር የተለያዩ ጥፋቶችን እያስከተለ በመሆኑ አሸባሪዎችን ለማጥፋት የተጀመረው ጠንካራ እርምጃ ተጠናክሮ ይቀጥላል ብለዋል።
የአሸባሪዎች እኩይ ዓላማና እቅዶች አዲስ አበባን ጨምሮ በሌሎችም አካባቢዎች የጥፋት ውጥናቸው እንዲከሽፍ ተደርጓል ብለዋል።